ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ ውድ ያበሻዊቱ ቤተሰብ ተመልካቾች፣ ሰላማችሁ ይብዛልኝ በያላችሁበት በየዓለም ዳርቻ ሰላማችሁ ብዝዝት ትርፍ በልልኝ። እኔ ጋር ያለው ሰላም እናንተ ጋርም እንደምኖር ተስፋ አደርጋለሁ። ውዶቼ አብራችሁኝ እስከ መጨረሻ ተከታተሉኝ። በአዲስ ቪዲዮ መጥቼላችኋለሁ። እና ውዶቼ ማለት ነው ዛሬ አንድ ገረመኝ ነገር አለ። የምራችሁን ነው የምራችሁ። አንዳንድ ዩቱበሮች ማለት ነው ጉዳችሁን እንድንሰማ እና የምታሽቃብጡ ዩቱበሮች አላችሁ ማለት ነው። ቪዲዮ እንደመስራት እናልቅስ፣ እስኪ ቪዲዮ እንደመስራት እናልቅስ። ምን ሆናችሁ ነው? የምራችሁን ነው የምራችሁን ነው። ኧረ ኧረ ተው እንጂ ኧረ ተው እንዴ! ስንት ዓመት እኛ ከቤተሰቦቻችን ተለያይተን ነው ያለ ነው እንዴ? እኔ እንኳን ስደት ስሰደድ ይህን አይልም ባን ይህን ምንድን ነው ቦታ ከቦታ መቀየር ብርቃችሁ ነው? በኢትዮጵያ ውስጥ ሆናችሁ ማለት ነው። ለዛውም እንዴ ይና ውቤ ማለት ነው። አታሽቃብጡ። ሆሆ ውቤ ረሳሹ? ስደት ላይ ነበርሽ እኮ ይህትዋ ስደት ላይ የምሬን ነው። እኔ ስደት ላይ ሆኜ ራሱ እንደዚህ አላለቀስኩም። ስደት ሲመጣ ራሱ እንደዚህ አላለቀስኩም። የምሬን ነው የምላችሁ፣ አልቅሼ አላቅም። እኔ ስደት ሲመጣ እንደዚህ ከቤተሰብ ሲለያየ እውነት እኔ በጣም ልጅ ሆኜ ነው ስደት የመጣው። ግን እንደዚህ ታውቃላችሁ፣ እንኳን ልጅ ሆናችሁ ማለት ነው አይደለም። አሁን በዚህ እድሜ ትልቅ ሰው ኧረ እባካችሁ የምራችሁ ነው። ኧረ ወደዛ እንዴ! ያን ራሱ አብርሽ እኮ ነው አብርሽ እኮ ነው ከቡታጅራ ወደ አዲስ አበባ ሲመጣ እኔ የኖርኩበት ቦታ ቀይሬ፣ እኔማ ያኔ እንደ ዱባይ መጥተው ነው፣ ሌላ ሀገር ሄደው ነው፣ ወደ አውሮፓ ሄደው ነው። ይህ ጉድ እኮ ነው። እንደ ተሰደው ነው ስደት መጥቶ ነው ምናምን ብዬ ግራ ገብቶኝ ግራ ብገባኝ ዝም ብዬ ሀገሩን ቦታውን አያለሁ። የት ነው ቦታ ምናምን እያልኩ ማለት ነው። ከዛ አብርሽም እኔ እንኳን እኔ የኖርኩበት ቦታ እንድጄ የለመኝ እዛ ሄዱ ምን ይጨመላለቃሉ? እዛ ሄዱ እዛ የምትጨመላለቁበት ተጨመላለቁ። እንዴት ይጨመላለቃሉ? በጌታ እንዴ! እኛ ስንት ጊዜ ስንት ሀገርና ሀገር አቋርጠን ስንመጣ እንኳን እንደዚህ አላለቀስንም። ምን እሺ ነው ምን እሺ ነው? ውቤና ናሂ እሩ ውቤን ያስለቅሳት የፕሬስ ምናምን አታሽቃብጡ። እዛ ወደዛ ተጨመላለቁ። ምን ትልቅ ትልቅ ሰዎች ሆናችሁ እዚህ እንደ ህፃን መላቀስ ያላበዛችሁም እነዚህ ዩቱበሮች እግዚአብሔርን አሁንስ አበዛችሁ። በጣም ተግማማችሁ። የምር ምን ያስለቅሳችኋል? ምን ሰው ሞት አይደለም የሄደው ሀገር መቀየር ነው። የተሻለ ቦታ ሊኖር ማለት ነው። የተሻለ ቦታ ሊሄድ ማለት ነው። የተሻለ ከተማ ሊወጣ ማለት ነው። ሰርቼ ልለወጥ ማለት ነው። ምንድን ነው የምታካብዱ እንዴ? ማን አስገድዳችሁ ኑሩ እዛ። ኦ ከቤተሰብ መለየት ሊከብድ ይችላል፣ እውነት ነው። ነገር ግን የናይል ደም እንባ የሚያነባ ነገር የሚያስለቅስ ነገር አልመጣም አይደል? ሰው አልሞተም አይደል እንዴ? እስኪ ተመልካች እናንተ ምን ትላላችሁ? የምር በጣም እኮ ነው የሚያሳዝነው። No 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 no፣ ጥሩ አይደለም። የምር አላበዛችሁ? እኛ ስንት አመት ምን ነው እኛ ምን እንበል ምን እንበል? ጀግና የአረብ ሀገር ሴት ውቤ ረሳሽ ረሳሽ? ስደት ላይ ነበርሽ እኮ የአረብ ሀገር ሴት ነበርሽ እኮ። ሹ ምን የሚያስለቅስ ነገር አለ? ምን የሚያስለቅስ ነገር አለ? ሰው ሞቷል። የምሬን ነው። በአሁን ሰዓት ሰው ሞቶ ማልቀስ ተትተዋል አይደለም? እናንተ ባዶ ቦታ እስኪ አንድ ዘመድ ስሞት ይችን እንባ ቆጥቡና አንድ ዘመድ ስሞት ይህንን እንባ ታወጣላችሁ፣ ታለቅሳላችሁ። ባዶ ቦታ ለምን እንባችሁ ይውረድ? ኧረ የኔን ኧረ ባልዲ ይምጣላችሁ። የሁሉ እንባ የወረደባችሁ እንባ ባልዲ ላይ አንድ ባልዲ ይሞላል ማለት ነው። የምሬን ነው። ጉድ እኮ ነው። ወይኔ ኧረ ያስቃል። እነሱ ስስቁ እንደ ሰው ወዶ አይስቁም አሉ ለካ። አይ እኛ በቃ በእንባ ሸኙኝ። ደግሞ እነዚህ ወንዶችም ልጅ ቆፍጠን በል። ወንድ ልጅ ሲያለቅስ አያምርበትም። ስታስጠሉ በጌታ እንዲህ ሰው ልጅ እንኳን ለቅሶ ቢሆን ራሱ ወንድ ልጅ ሲያለቅስ ይደብራል። እነዛ እነማን ነው ኢቴ የሚባሉት? ሁሉም ወንዶች እኮ ነው ተሰብስቦ፣ እስኪ እዩዋቸው። ሁሉም ተሰብስቦ እንባ በእንባ ተጫረሱ፣ በእንባ ተሸናኑ። ኧረ ለምን እዛ አትቀሩ? ማን ለመናችሁ? ማን ኑ አላችሁ? እሺ ይሄን ነው የምላችሁ።
ውቤና ናሂ ማለት ነው። ረጋ ረጋ፣ ሰከን በሉ እስኪ፣ አታሽቃብጡ። ሚዲያ ካሜራ ደቅናችሁ ሲጀመር ማልቀስ ካስፈለጋችሁ ሚዲያ ለቤተሰብ ነው፣ ለእኛ ነው የምታለቅሱልን። እዛ ተላቀሱ። ምን አገባን እኛ። ለምንድን ነው ለእኛ ቪዲዮ ደቅናችሁ ማልቀስ? ሰው ያዘነ ሰው እኮ ሚዲያ ላይ አይወጣም ሲጀመር ማለት ነው። መጥፎ ስሜት የተሰማ ሰው ቪዲዮ ደቅኖ አይደለም ቪዲዮ በካሜራ፣ እኔ ካሜራ ደቅኖ ማልቀሳችሁ እኮ ነው። አንዳንድ ሰዎች አሁን ቲክቶክ ላይ አያለሁ ለቅሶ ላይ ለቅሶ ለማልቀስ ግን ካሜራ ራሷ ትደቅናለች። ብቻዋን ናት። ለማልቀስ ካሜራ ትደቅናለች። ሀዘን ላይ ናት። ቤተሰቦቿ ሞቷሉ፣ ወይም እናት ወይም አባት ወይም እህት ወንድም ልበላችሁ ወዘታ። ከዛ ካሜራ ትደቅናለች። ራሷ ናት እኮ ካሜራ የምትደቅነው። ካሜራ ደቅነው ማዘን እንዴ ምን የሚሉት ነው እንዴ? ሀዘን እኮ ሀዘን ላይ ማንም አያለቅስም፣ ማንም እንትን አይልም። ምን አረጋል እንዴ? እኔ ጤነኞች ናችሁ ግን እንደዚህ አሁን ሰው ስሞት ራሱ እንደዚህ ካሜራ ደቅናችሁ ራሳቸው ናቸው። ሌላ የሚቀርጽ ሰው የለም። ለምሳሌ እኔ አሁን አንድ ሰው የምሬን ነው የምላችሁ ሀዘን ላይ ሆኖ ያን ካሜራ ድፍረቱም የለኝም ካሜራ ለመቅረጽ ህሊናዬም አይፈቅድም። እኔ እኮ እንኳን ጓደኛ ሆኜ የኔ ጓደኛ YouTuber ሆና ቢሆን፣ ሚዲያ ተጠቃሚ ሆና ቢሆን፣ ወይም TikToker ም ትሁን፣ ዝም ብሎ እኮ ነው። ዝም ብሎ አሁን እንደዚህ ሚዲያ ላይ እየወጡ ካሜራ ደቅነው ሀዘናቸውም ለቅሷቸውም እዛ ላይ ማን እንዲያዝንልኝ? ሀዘኔን በውስጤ ችግሬን በውስጤ ለሰው መናገር ለምን አስፈለገ? ለሰው ማሳየት ካሜራ ደቅኖ እኔ ስደሰት ስስቅ ብቻ ነው ካሜራ ላይ የምወጣው። ሰው ልጅ ሊያለቅስ ይችላል። ለሚዲያ ማካፈል አለባችሁ፣ ማጋራት አለባችሁ ነገር ይኖራል። ገባችሁ አይደለ? ለሚዲያ ማጋራት አለባችሁ። ይህን ለሚዲያ ላጋራ፣ ከሰው ሀሳብ ልቀበል ብላችሁ የሆነ ሰዓት አለ አይደል? ለምን ለቤተሰቦች፣ ለሚዲያ፣ ለ audience ለምን አላካፍልም ብላችሁ የምታካፍሉ ነገር ይኖራል። ነገር ግን የሆነውም የቤተሰብም የራሳችሁም ጣጣ እዛ ዝም ብላችሁ ያዘናችሁትን፣ የበላችሁትን፣ የቀዘናችሁትን ሁሉ ሚዲያ ላይ እያወጣችሁ እኔ ለምን ብዬ ነው የኔ ችግር፣ የኔ ሀዘን፣ የኔ ሚዲያ ላይ ማወጣው? ሳዝንም በውስጤ ሳለቅስም በውስጤ እያለቀስኩም አልወጣም። እያለቀስኩም ከወጣው የግድ ለሚዲያ ማካፈል አለብኝ ነገር ካልሆነ በቀር በቃ የሆነ ያለ አይደል በህይወታችሁ ላይ የሆነ ነገር ደርሶባችሁ ያን በቃ የሰው ሀሳብ አስተያየት ሀሳብ እፈልጋለሁ፣ ምናልባት ምክር እፈልጋለሁ ብላችሁ ሳትፈልጉ የሚያስለቅሳችሁ ነገር ይኖራል አልኳችሁ። ግን ሆን ብዬ በራሴ ጉዳይ ላይ ለሚዲያ ግዴታ መናገር የሌለብኝን ነገር ለሚዲያ ሽፋን ለማሳየት እንደዚህ ሆኜ አልመጣም። እያለቀስኩም አዝኜም አልመጣም። ለማስመሰል ካልሆነ በቅር እውነቴን ነው ምላችሁ። አዝኜ እንኳን ቢመጣ ተመልካች እንድኖር ፈልጌ ካልሆነ በቅር እናንተ አሁን ከቦታ ቦታ ለመቀየር ብላችሁ መለቃቀስ ምናምን ምናምን ምን ለምን አስፈለገ? አያስፈልግም አይደል? ስለዚህ ውዶቼ ተረጋጉ፣ ተረጋጉ። እኛ የምንኖርበት ስደት ላይ እኮ ስንት ዓመት ተለይተን ከቤተሰቦቻችን ኖረናል። ስንት ስንት ሀገር አቋርጠን፣ ስንት ወንዝ አቋርጠን በሰው ሀገር እየኖረን ነው በስደት። እኛ ምን እንበል? አይገርማችሁ? አይደብራችሁ? ለማንኛውም ውዶች አብራችሁን ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ቆየን። እወዳችኋለሁ። Bye bye።